እዚህ ጋር ይሄን ነገር ከላካችሁለት በኋላ፣ እዚህ ጋር send ካላችሁለት በኋላ ይሄ ሰው ይህንን ፎቶ ለአንድ ደቂቃ ብቻ ነው መመልከት የሚችለው። Download ማድረግ አይችልም። እዚህ ጋር እንደምታዩት ሰላም ሰላም የቢኤፍ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ በአዲስና በተለየ ፕሮግራም ተመልሰናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይርሱ። የዛሬ ቆይታችን የሚሆነው ቴሌግራም ላይ ልታውቋቸው የሚገቡ ምርጥ ምርጥ የሚገራርሙ ነገሮች አሉ። ሙሉን የምናይ ይሆናል። ይህን ቪዲዮ ሙሉ መከታተል አይርሱ። ቀጥታ ወደ ቪዲዮ። እኔ ማሳያችሁ በ Plus ነው ማሳያችሁ። ምንም ልዩነት የለም ከቴሌግራም ጋር እና እኔ ማሳያችሁ በ Plus ነው ማለት ነው። Plus ውስጥ እንገባለን። አሁን Plus ውስጥ ተገባን በኋላ እዚህ ጋር password አስገባለን። እዚህ ጋር መጀመሪያ የምናየው reaction ኖች ናቸው። Reaction ምንድነው ጥቅሙ የምትሉ ከሆነ አሁን ለምሳሌ እዚህ ጋር የተላከልኝ ነገር አለ። የዚህ ፎቶ ማንኛውንም reaction መስጠት ትችላላችሁ። አሁን እዚህ ጋር እንደምታዩት የተለያዩ reaction ኖች አሉ። የምፈልጉትን reaction ትሰጣላችሁ። እዚህ ጋር እንደምታዩት reaction ኑ ለሰውየው እዚህ ጋር ማየት ይችላል ማለት ነው። ይሄን reaction ማለት ነው። እንደምታዩት የተለያዩ reaction ኖችን መጨመርም መቀያየርም ትችላላችሁ ማለት ነው። አሁን ይሄን የምፈልጉ ከሆነ ይሄን ማድረግ ትችላላችሁ ማለት ነው። የተለያዩ reaction ኖች ስላሉ ሙሉ reaction ኖችን መጠቀም ትችላላችሁ ማለት ነው። ይሄን ደግሞ በቴሌግራም ቻናሎች or group ኦች ላይ ደግሞ መስራት እንፈልጉ ከሆነ እዚህ ጋር እኔ የማሳያችሁን እሱን off on እናደርገዋለን ማለት off ከሆነ ማለት ነው። አሁን የምናደርገው ወደ ቻናላችን ተገባን በኋላ እዚህ ጋር ከዛ በኋላ ይችን የእርሳስ ምልክቷን አንድ ጊዜ click እናደርጋለን። የእርሳስ ምልክቷን click ታደርግን በኋላ እዚህ ጋር እንደምታዩት reactions የምትለውን አንድ ጊዜ እሷን click ታደርግን በኋላ ይሄንን on ማድረግ ብቻ ነው የሚሆንብን ማለት ነው። ይህን on ካደረግነው በኋላ ማንኛውንም reaction ኖች እንዳለ ፈቅደንላቸዋል። እዚህ ጋር የማትፈልጉት reaction ኖች ካሉ off ማድረግ ትችላላችሁ። እዚህ ጋር ግን የሚገርሙ reaction ኖች አሉ። ይሄ ነገር off ከሆነ on በማድረግ reaction ኖች audience ኦቻችሁ የሚያሳዩትን reaction ኖች ሙሉ ማየት ትችላላችሁ። አሁን ካበሩ በኋላ እዚህ ጋር የተለያዩ reaction ኖች አሉ። ለዚህ ይህን reaction መስጠት ከፈለኩኝ reaction እሰጣለሁ ማለት ነው። አሁን እንደዚህ ያስቀምጥልኛል ማለት ነው። Reaction ኑን off ከሆነ on ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር የምፈልጉትን reaction ኖችን መጠቀም ትችላላችሁ። አሁን ለምሳሌ ይህንን መጠቀም ከፈለኩ ለ page ኣችሁ or group ላላችሁ ሰዎች ወይም admin ላላችሁ ሰዎች ይህን reaction ብታበሩት አሪፍ ነው ብዬ አስባለሁ ማለት ነው። ወደ ቀጣዩ ጋር ስንገባ ደግሞ spoiler ይባላል። ይህ spoiler የሚገርም ነገር ነው። አሁን ለምሳሌ እዚህ ጋር የምፈልጉት ነገር ጽፋላችሁ። ይህን ጻፋችሁ በኋላ እዚህ ጋር ይህን እንዳለ select ታደርጉታላችሁ። Select ታደርጋችሁ በኋላ እች ሶስት ነጥብ ምልክቷን አንድ ጊዜ click እናደርገዋለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት spoiler የምትለውን አንድ ጊዜ click እናደርገዋለን። Spoiler የሚጠቅመን ለዚህ ነው። አሁን ለምሳሌ spoiler ኡ ይሄ ሰውዬ ግዴታ ገብቶ ካላየው በስተቀር ይህንን ነገር ማየት አይችልም። አንዳንድ ሰዎች ይህንን ጫን በማድረግ message ኦቹን ላያዩ ይችላሉ። ነገር ግን በዚህ በ spoiler ውስጥ ገብቶ ካልሆነ በስተቀር ውስጥ ከገባ በኋላ አንድ ጊዜ spoiler ኡን ሲነካው ነው ያን ነገር ማየት የሚችለው ማለት ነው። Spoiler ን ለዚህ መጠቀም ትችላላችሁ እና የተለያዩ ቻናልም ካላችሁ ማንኛውም ነገር spoiler ላይ መጠቀም ትችላላችሁ። አሁን ለምሳሌ ይህን ነገር ኮፒ አድርጋለሁ። ይህ እንዳለ ሙሉ spoiler ማድረግ ትችላለሁ ማለት ነው። እዚህ ጋር ሙሉ select ታደርጋችሁ በኋላ አንድ ጊዜ ሶስት ነጥብ ምልክቷን ትነኩና spoiler ታደርጉታላችሁ ማለት ነው። እንደምታዩት ይህ ነገር ሙሉ spoiler ነው። ይህ ነገር የኔ ቻናል ላይ ያሉ ሰዎች ውስጥ ገብቶ ይህን ነገር ካልነኩት በስተቀር ምንም ነገር ማየት አይችሉም ማለት ነው። ወደ ቀጣዩ ጋር ስንገባ ደግሞ ይሄ ነገር ብዙዎቻችሁ ልትጠቀሙበት ይገባል ብዬ የማስበው ነገር ነው። ይሄ ነገር የሚሆነው አሁን ለምሳሌ እዚህ ጋር message መላክ ፈለግኩኝ። Hey ሰላም ነው ብያለሁ። አሁን ለምሳሌ ይሄ message በ schedule እንዲላክ ማድረግ እችላለሁ። አሁን ለምሳሌ ይሄ message ምሳ ድረስለት ወይም ነገ ይሄ message offline ብንሆንም ይሄ message እንዲደርስለት ማድረግ ይችላል ማለት ነው። አሁን ይሄን አንድ ጊዜ send ማየውን ጫን ካላችሁ በኋላ እዚህ ጋር schedule የምትለው እሷን አንድ ጊዜ click እናደርጋለን ማለት ነው። ይህን schedule ን ከነካን በኋላ እዚህ ጋር እንደምታዩት በምፈልጉበት ሰዓት መላክ ትችላላችሁ። እዚህ ጋር እንደምታዩት ለሊት 6 ሰዓት መላክ ከፈለጋችሁ 6 ሰዓት፣ date መቀያየር ከፈለጋችሁ እዚህ ጋር date መቀያየር ትችላላችሁ። ከዛ በኋላ send on የምልኩበት day ያሳያችኋል። ያን ነገር ብቻ sending today at እስከነ ሰዓቱ ያሳያችኋል።
አሁን ይህን በ schedule ተቀምጧል። ይሄ የሚላከው ማታ 1 ሰዓት ተኩል ላይ እንደርሱ አድርግ ያለው ይሄ message ማለት ነው። እዚህ ጋር እንደምታዩት የ schedule ምልክት ይመጣልናል ማለት ነው። ወደ ቀጣዩ ጋር ስንገባ ደግሞ translate። ይህ translate የሚጠቅማችሁ አሁን ለምሳሌ እዚህ ጋር የተጻፈው ይሄ አማርኛ ጽሁፍን ወደ እንግሊዝኛ መቀየር ተፈለጋችሁ እዚህ ጋር translate የምትለውን እነካዋለን። እዚህ ጋር እንደምታዩት የአማርኛውን ወደ እንግሊዝኛ ቀይሮልናል ማለት ነው። የተለያዩ language ኦች አሉት። Language ኦቹንም እየቀያየራችሁ መጠቀም ትችላላችሁ ማለት ነው። ወደ ቀጣይ ጋር ስንገባ ደግሞ እዚህ ጋር እንደምታዩት ፎቶ መላኪያውን ወይም እሷን አንድ ጊዜ click እናደርጋለን። ይሄ የሚጠቅመን ማንኛውም ነገር ላይ ይህንን ፎቶ ማንም ሰው ይህን ነገር download ማድረግ አይችልም። Or ደግሞ ይህን ነገር አይቶት ብቻ ነው ይህን ነገር ማለፍ የሚችለው። Screenshot ላድርግ ቢል screenshot ማድረግ አይቻልም። ማንኛውንም ነገር ማድረግ አይችሉም። እዚህ ጋር እንደምታዩት የሰዓት ምልክት አለች። እዚህ ጋር ይከልልብኛል፣ ግን የሰዓት ምልክት አለች። እሷን የሰዓት ምልክት ተነካን በኋላ እዚህ ጋር በተለያዩ ሰከንዶች አሉ። 1 ሰከንድ አለ፣ 4 ሰከንድ አለ፣ 3 ሰከንድ አለ፣ እስከ ብዙ ሰከንዶች አሉ። እዚህ ጋር እንደምታዩት እስከ 50 ሰከንድ ምናምን ድረስ አለው። ለአንድ ደቂቃ ማድረግ ትችላላችሁ። ከአንድ ደቂቃ በላይ ግን የለውም። እዚህ ጋር ይሄን ነገር ከላካችሁለት በኋላ፣ እዚህ ጋር send ካላችሁለት በኋላ ይሄ ሰው ይህንን ፎቶ ለአንድ ደቂቃ ብቻ ነው መመልከት የሚችለው። Download ማድረግ አይችልም። እዚህ ጋር እንደምታዩት የ download ማንኛውም ነገር ምልክት አያመጣልንም። ወደ ራሱ save ለማድረግ ቢሞክርም እዚህ ጋር ምንም ነገር ማድረግ አይችልም። Forward ለማድረግ ተፈለገ ማድረግ አይችልም። ይህን ነገር ምንም ነገር ማድረግ አይችልም ማለት ነው። እንደዚህ እያደረጋችሁ የተለያዩ ነገሮች መጠቀም ትችላላችሁ። ይህ ነገር በጣም ይጠቅማል ብዬ አስባለሁ። ተጠቀሙበት። ይህንን ፎቶ ማየት የሚችል ለአንድ ደቂቃ ብቻ ነው። ከአንድ ደቂቃ በኋላ ይሄ ነገር ይጠፋበታል ሰውየው ማለት ነው። ለአንድ ደቂቃ ይቆጥራል፣ እንደዚህ ሰከንድ ይሽከረከራል። ያ ነገር ከተሽከረከረ በኋላ ያ ነገር ይጠፋል ማለት ነው። እነዚህን ምርጥ ምርጥ የሆኑ ነገሮችን ብትጠቀሟቸው የሚገርም ነው ብዬ አስባለሁ። የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ በሌላና በአዲስ ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ bye።